ፈጣን መረጃና website ሙቢ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎችን ደርሶ ያድርጉ። ፈጣን መረጃና website ሙቢ።
ውድ ቤተሰቦቻችን፣ ለአሁን ሶስት ጥብቅና መደመጥ ያለባቸውን መረጃዎችን የያዝን ሲሆን በዚህም መሰረት ግብጽና ሱዳን ፍጥጫ ውስጥ ስለመግባታቸው፣ ጄኔራል ባጫ ደበሌ በህወሓት ላይ ስለተገኘው ድል የተናገሯቸውን ዝርዝር ጉዳዮችንና የሞት ፍርድ ስለተቀጣው ጨካኝና አረመኔ ሰው በሰፊው አጠናክረን ይዘናል። እስከ ፍጻሜው ከእኛ ጋር ከቆያችሁ እያንዳንዳቸውን በዝርዝር የምትሰሙ ይሆናል። አብራችሁን ሁኑ። በቀዳሚነትም የግብጽ ፕሬዝዳንት የሱዳን መፈንቅለ መንግስትን ደግፈዋል መባላቸውን አስተባበሉ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጎረቤት ሀገር በሆነችው ሱዳን በተፈጸመው ወታደራዊ መፈንቅለ መንግስት እንዲሁም የሲቪል አገዛዝ እንዲቀጥል በሚደረገው ተቃውሞ ዙሪያ ዝምታቸውን ሰብረዋል። ግብጽ ከሱዳን የጦር ኃይል መሪ አብዱል ፈታህ አልቡርሃን ጋር ወግናለች የሚል ክስ በተደጋጋሚ የሚቀርብባት ሲሆን ፕሬዝዳንት አልሲሲ ግን ክሱን አጣጥለውታል። በሻርም ኤልሼክ እየተካሄደ ባለው የዓለም ወጣቶች ፎረም ላይ ለጋዜጠኞች ማብራሪያ የሰጡት ፕሬዝዳንቱ ምንም አይነት ይፋዊ መግለጫ ስላላወጣን ወደ አንዱ ወይንም ወደ ሌላኛው ወገን ተሰልፈናል ማለት አይደለም ሲሉ ተናግረዋል። የሱዳን የፖለቲካ ቀውስ እንዲያበቃ ወታደራዊ አገዛዝም ሆነ ተቃዋሚ ኃይሎች ውይይት እንዲያደርጉ ጥሪ አቅርበዋል። በተናጥል በግብጽ፣ ኢትዮጵያና ሱዳን መካከል በታላቁ የኢትዮጵያ ህዳሴ ግድብ ላይ እየተካሄደ ያለው ድርድር መቋረጥ እንዳሳዘናቸውና ይህም በሀገራቱ መካከል ለ10 ዓመታት የዘለቀው አለመግባባት መንስኤ መሆኑን ተናግረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የህዳሴው ግድብ ጉዳይ በአፍሪካ ህብረት መፈታት ያለበት ጉዳይ ነው ካለ ወራትን ቢያስቆጥርም ግብጽና ሱዳን አቋማቸውንና ፍላጎታቸውን ስለሚቀያይሩ እንጂ ኢትዮጵያ ሁሌም ዝግጁ ናት ሲሉ አምባሳደር ዲና ሙፍቲ መናገራቸው ይታወሳል። ይህ በእንዲህ እንዳለ ደግሞ ሱዳን ግብጽ የያዘችውን የሀላይብ ግዛት ይገባኛል በማለት ጥያቄውን እንደገና ጀምራለች። ይህ እርምጃ የአልቡርሃን መንግስት በሱዳን ሰልፈኞች ላይ የጀመረው የአፈና ተግባር አካል ነው እየተባለ ይገኛል። አልቡርሃን ይህን እንቅስቃሴ በአስቸኳይ ጊዜ ሽፋንነት የመጠቀም እሳቤ ነው የሚሆነው። የኢትዮጵያ ቦቴዎች ከሱዳን ነዳጅ ጭነው ወደ ኢትዮጵያ እንዲያጓጉዙ መፈቀዱም ታውቋል። የሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ጋዝ የጫኑ ተሽከርካሪዎች ወደ ኢትዮጵያ እንዲገቡ መፍቀዳቸውን የሀገሪቱ ብዙሃን መገናኛዎች ዘግበዋል። እንደ ዘገባዎቹ ከሆነ ካርቱም ተሽከርካሪዎች ከኢትዮጵያ በምትዋሰንበት በጋላባት በኩል እንዲገቡና ጭነው እንዲወጡ ፈቅዳለች። የሱዳን መንግስት ንብረት የሆነው ናይል ፔትሮሊየም ነው የጋዝ ምርቶችን ወደ ኢትዮጵያ እንዲያስገባ የተፈቀደለት። አላይን አማርኛም በአዲስ አበባ የሚገኘውን የድርጅቱን ቢሮ በመጠየቅ ይህንኑ አረጋግጫለሁ ሲል ዘግቧል። ቢሮው የጋዝ ምርቶችን በጋላባት በኩል ወደ ኢትዮጵያ ለማስገባት እንደተፈቀደለት አስታውቋል። ናይል ፔትሮሊየም የምርቶችን ወደ ኢትዮጵያ በማስገባት ለመኖሪያ ቤቶችና ለንግድ ተቋማት በወኪሎች በኩል እንደሚያከፋፍል ተገልጿል። ይሁን እንጂ በርካቶች እንደሚናገሩት ይህ ሁሉ መሆን ለአልቡርሃን እብሪት ዋስትና ሊሆን አይችልም። የግብጽ ደህንነት ሹም ይህን ሳምንት ያሳለፈው በሱዳን እንደሆነ የማህበረሰብ አንቂውና የሱዳንና የግብፅን መረጃዎች በማነፍነፍ የሚታወቀው ሱሌማን አባይ ዘግቦታል። ይህን ተከትሎ በሀላይብና ሸላጤን ግዛት ይገባኛል ሳቢያ ጀኔራሉ ከአልሲሲ ይሟገታል ማለት የሞኝ ብልጣብልጥነት ነው ሲልም ነው ይህ ሰው ያሰፈረው። ወደ ሌላው መረጃችን እንሸጋገር። ህዝባችን የጀግንነታችን ምንጭ ነው ሲሉ በመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ጀኔራል ባጫ ደበሌ ተናገሩ። ከህዝባችን ጋር ሆነን አዲስ አበባ ገባለሁ ብሎ ሲፎክር የነበረውን አሸባሪ ቡድን በወረረው መሬት እንዲቀበር አድርገናል ሲሉም ገልጸዋል። ጀነራል ባጫ ይህንን ያሉት ለዲያስፖራው አባላት፣ ለተሰውና ለቆሰሉ የመከላከያ ሰራዊት አባላት ልጆች ትምህርት ቤት ለማስገንባት እንቅስቃሴ በጀመሩበት የውይይት መድረክ ላይ ነው። በመድረኩ ላይ ጀነራል ባጫ እንዲሁም የቀድሞ ጦር ሰራዊት አባልና የብሔራዊ ጀግኖችና ህጻናት አምባ ማህበር የቦርድ አባል ብርጋዴር ጀነራል ካሳዬ ጨመዳ፣ የማህበሩ ፕሬዝዳንት ዶክተር አዳሙ አንለይና የዲያስፖራ አባላት ተገኝተዋል። ጀነራል ባጫ በመድረኩ ላይ ባስተላለፉት መልእክት ኢትዮጵያ የገጠማት ጦርነት በጦር መሳሪያ ብቻ ሳይሆን በዲፕሎማሲና በኢኮኖሚ ትግል ጭምር የሚፈታ መሆኑን ተናግረዋል። ኢትዮጵያ የውስጥና የውጭ ጠላቶች ተቀናጅተው የከፈቱት እንደዚህ አይነት ጦርነት በታሪኳ ገጥሟት አያውቅም ያሉት ጀነራሉ ይህን ለመመከት በውስጥም በውጭም ያሉ ኢትዮጵያውያን ኢትዮጵያ አትበተንም በማለት በጋራ ቆመው ድል ማድረጋቸውን ገልጸዋል። ህዝቡ በሰው ኃይል፣ በገንዘብና በስንቅ ከመከላከያ ሰራዊት ጎን በመቆም አዲስ አበባ ገባለሁ ብሎ ሲፎክር የነበረውን አሸባሪ ቡድን በወረረው መሬት እንዲቀበር ሚናቸው የጎላ መሆኑን አንስተዋል። ዲያስፖራው በዲፕሎማሲና በኢኮኖሚ ግንባር እየተዋጋ አኩሪ ስራ እየሰራ መሆኑን ጠቅሰው ይህን አጠናክሮ ማስቀጠል ይገባልም ብለዋል። የሀገር መከላከያ ሀገር ጠባቂ በመሆኑ ይህንን ሰራዊት መደገፍ አስፈላጊ ተገቢም ነው ብለዋል። በተለይም ለተሰውና ለቆሰሉ የመከላከያ ሰራዊት አባላት ልጆች ትምህርት ቤት አቋቁሞ መደገፍ አስፈላጊና ተገቢ በመሆኑ ስራውን ቶሎ መጀመር እንደሚገባ።